ህወሓት የሚመራውና ራሱን የትግራይ ኃይል ብሎ የሚጠራው አካል የዋግኽምራ ልዩ ዞንን አበርገሌን አካባቢ መቆጣጠሩን ተከትሎ በሺዎች የሚቆጠሩ የኒሯቅ ከተማና ዙሪያው ነዋሪዎች አካባቢያቸውን ለቀው ወደ ዞኑ ከተማ ሰቆጣ መሰደዳቸውን ገለጹ። ተፈናቃዮቹ በምግብና በመጠለያ እጥረት ለችግር መጋለጣቸውን ጠቅሰው መንግስትና ሕዝብ እንዲደርስላቸው ጠይቀዋል። ዘገባው የመስፍን አራጌ ነው፣ እንደሚከተለው ይቀርባል።
ሰራዊቱ ከአካባቢው መውጣቱን ተከትሎ በበርካታ ሺዎች የሚቆጠሩ የአበርገሌ አካባቢ ነዋሪዎች ወደ ዋግኽምራ ብሔረሰብ አስተዳደር ዞን ዋና ከተማ ሰቆጣና አጎራባች ወደ ሆኑት ዝቋላና ሰቆጣ ወረዳዎች መሰደዳቸውን የተሰማው። የአሜሪካ ድምጽ ሬዲዮ በስልክ ያናገራቸው አስተያየት ሰጪዎች እንደገለጹት ከአበርገሌ ከተማ ኒሯቅ እስከ ሰቆጣ 67 ኪሎ ሜትር በእግራቸው ለመጓዝ ተገደዋል።
የጸጥታ አካልም ሌሎችም አካል ባልታወቀ ምክንያት ወደ ላይ አሸግሽገው ስለነበረ ያው የወራሪ ቡድን ወደ ከተማው ሲገባ እኛ ህይወታችን ለማትረፍ ወደ ላይ ወደ ሰቆጣ ወጣን። በእግር ነው የመጣነው 67 ኪሎ ሜትር።
ምን ያህል ቀን ወሰደባችሁ ከከተማዋ ወደ ሰቆጣ ለመድረስ?
ያው ከሰዓት ወደ 6 ሰዓት 7 ሰዓት አካባቢ ስለሆነ የተነሳ ነው። ግማሽ መንገድ ላይ ነው ያደርነው። ወደ ሻኩራ የሚባል አለ እሱ። ከዛ በኋላ በሁለተኛው ቀን ነው የገባነው።
ሌላው አስተያየት ሰጪ ከኒሯቅ ሰቆጣ ለመድረስ የ3 ቀናት አስቸጋሪ ጉዞ ማድረጋቸውን ይናገራሉ።
ሰው በማየው መንገድ ልዩ ኃይሉም መከላከያውን ተሰልፈው ወጣ። መጨረሻ ላይ ከባድ መሳሪያ የነበሩት ታንክ ምናምን ሲወጣ በቃ ፈራን። ከተማችን ባዶ ጭው ብላለች። ከዛ በኋላ መጨረሻ ላይ እኛ ወጥተን አንድ 30 ደቂቃ ከከተማ እንደወጣን ወዲያውኑ ጁንታ ተቆጣጠረ ከተማችን ምናምን ተባለ። እንደዛ ሆኖ በእግራችን ከሱ ጀምረን መጣን። መጥተን መንገድ ላይ ወደ ገጠሮች ሄደን ምናምን ጫካ ላይ ነው ያደርነው ሁሉ ህብረተሰብ ማለት ነው። እዛ ካደርነው በኋላ በነገው ጠዋት ከ7 ሰዓት ቁርስ ሳንበላ ዝም ብለን በረሃ የሆነ ጥግ ላይ ተራራ ቦታ ላይ ወጥተን እየተመለከትነው አለ። በሶስተኛው ቀን በረሃብ ስንሞት ወደ ዞኑ ደውለን በረሃብ ሙተናል፣ እባካችሁ ማኪና ተባብሩ ምናምን አሉ። በአጋጣሚ ከስጋት ነፃ ከሆነው እስከሆነው ድረስ በእግራችን ተባለ። በእግራችን መጥተን እዛ ቦታ ላይ መጥቶ ተቀበሉን። ሰቆጣ ገባን።
አሳዛኝ ያሉትን አጋጣሚም እንዲህ ገልጸውታል።
የሚገርም ነገር 3 ቀን 2 ቀን ተጉዞ በራብ የተጎዳ ከዛ በድንጋጤ እንደወጡ ከመንገድ ላይ የወለዱ እናቶች አሉ።
አካባቢውን ለቀን ስንወጣ ያፈራነው ሀብትና ንብረት ተዘርፏል፣ እኩልም እንዲወድም ተደርጓል ይላሉ አስተያየት ሰጪዎቹ።
ያው እነሱ ይሄ ሰላም ማስከበር ሰዓት በነበረበት ጊዜ ያው የብልጽግና ጋር ባላቸው አመለካከት አጠቃላይ እኛም በፊትም በህዳር 24 በነበረው ውጊያ ከመጨረሻ ማብረን ይዘን ስለነበረ በሲቪል ማለት ነው። ከዛ እንግዲህ እያንዳንዱ መረጃችን ይዘዋል። ማን ማን መያዝ መቻል እንዳለበት፣ ማን ማን መጠየቅ መቻል እንዳለበት፣ ማን ማን ዕቃ መውሰድ መቻል እንዳለበት እነሱ ጋር በ list የተቀመጠ ነው። በሰውም በአካልም ስለምንተዋወቅ ያው እነሱ እኛ ጋር ስጋት ያደርሳሉ በሚል ወጣን። ያው ስጋት ብቻ አይደለም ሊገሉንም ሌላ ነገር ሊያደርግ እንደሚችል ያው እርግጠኛ ነበር። ንብረታችን ተዘርፏል። ንብረት ምንም የቀረ የለም። የቤት ንብረት ሙሉ ንብረት ሂዷል። ያው እዛ አንዳንድ አካላቶች ስለሚያው መረጃ እዛ የሚሰጥላል የተወሰደው ንብረት ምናምን ያው እነሱ እዛ ሆነው እያረጋገጡ እየነገሩን ያለ።
የቀሩ የህብረተሰብ ክፍሎች አሉ እዚያው ከተማው አካባቢ?
አዎ አንዳንድ አርሶ አደሮች ምናምን የቀሩ አሉ። ሌሎቹም ያው በተለያየ ቦታ ከዛ ከከተማ ወጣ ብሎ በተለያዩ ቀበሌዎች ነው ያሉ። በብዛት እዛው ከተማ ላይ የቀረ አካል የለም።
ሰቆጣ ከተማ ከገቡም በኋላ በቀዝቃዛው የአየር ንብረት በምግብና በማረፊያ እጥረት መጎዳታቸውን ጠቅሰዋል።
ምንም ቅያሬ ልብስ ራሱ ሳንይዝ ነው የወጣ። የሚገርም ነገር ማለት ነው። እዚህ ከተማ ላይ መተን ደግሞ ብርድ ነው። በብርድ ልብስ አንሶላ ነገር እንዳንገዛ ደግሞ ብር እጥረት አለን።
ያው ሰቆጣ ዝም ብለን ነው አልጋ ምናምን እያዝን ያለን። እስካሁን ምንም እንትን ቤት ኪራይ ምንም አላገኘንም። ቤት እንዳንከራይ ብዙ ፍልሰት ስላለ ቤት እየተገኘ አይደለም። እና ዝም ብለን አልጋ ትንሽ እኛ ደግሞ ስለነበረን ያለችን እስከምንጨርስ አልጋ ምናምን እያዝን ያለ ነው። ምግብ ደሞዝ ያለን ደሞዛችን ያው ቁርስ ባንበላ ምሳ ምሳ በልተን ራት እያልን ያው ያለ ነው።
ተፈናቃዮቹ መንግስትም ሆነ ህዝቡ ሰብአዊ ድጋፍ ያድርግልን፣ አካባቢያችንም ተረጋግቶ ወደ ቀያችን እንመለስ የሚል ጥያቄ አላቸው።
መንግስት ሰራተኛ ብንሆንም ደሞዙ ሰኔ ላይ ነው የገባው። ለአውደ ዓመት ፍየል ገዝተን ጨው በርበሬ እንደገዛን ሳንበላ ጥለን ነው የወጣን። እንግዲህ ይሄ ድንገት ሲፈጠር ማለት ነው እንደታረደ ማለት ነው። ስለዚህ እኛ አሁን ምንለው እዚህ መተን ምንበላው አጥተናል። ከተማ ስንገባ ኑሮ ውድነቱ ይታወቃል። አሁን ቢያንስ እኛ ቢያደርጉልን እናስበው አንድ ቦታ ምኝታ ቦታም ተለይቶ ለተፈናቃዮች ተብሎ ተለይቶ መሰጠት አለበት። ቢያንስ አንድ ትምህርት ቤት ምናምን ከተሰጠ ቴንዳ ምናምን አድርጎ እዛ ከቻሉ አንዳንድ ብርድ ልብስ የሚለብሱት እኮ ቢከፋፈል እዛ ለተፈናቃዮች ተብሎ ደግሞ ለእኛ የሚደርስልን አካል እስከሚደርስ ከአካባቢ ነዋሪም ቢሆን መዋጮ አድርጎ በረሃብ ከምንሞት እስከ ሀገራችን መፍትሄ ተገኝቶ እስከምንወርድ ድረስ ቢያዩን የሚል ሀሳብ ነው ያለን።
አሁን እኛ በቃ ምንም ከታች የነበረው የጸጥታ አካልም የመጣበት ሁኔታ ስላልታወቀ እኛም አሁን ወደዛ እንሂድና ቀያችን አስከብረን ወደ ነበርንበት እንመለስ ነው የኛ ጥያቄ።
የብሔረሰብ ብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ መልካሙ ደስታ ባልተጠበቀ አጋጣሚ ሰራዊቱ ለቆ መውጣቱና በርካታ የህብረተሰብ ክፍሎች ተፈናቅለው መምጣታቸው ድጋፍ ለመስጠት የሚደረገውን ጥረት ውስብስብ እንዳደረገው ገልጸዋል። ያም ሆኖ የክልሉ መንግስት በአፋጣኝ ድጋፍ እንዲያደርግልን ስለ ጉዳዩ ጥቆማ ሰጥተናል ይላሉ።
ፖለቲካ አመራሩም እንዲሁም የጸጥታ መዋቅሩም ቢሆን በጉዳዩ ላይ የመከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻው ሊወጣ እንደሚችል ምንም አይነት መረጃ አልነበረንም። ነገሮች ግልጽ ባልሆኑ መንገድ ነው የተከወነው። ስለዚህ ያልተጠበቀ ክስተት ከመሆኑ ጋር ተያይዞ አጠቃላይ በኮሚቴ ውስጥ የሀብት ወይም የገቢና የሎጂስቲክ ኮሚቴ አለ። አጠቃላይ እንደ ብሔረሰብ አስተዳደር በርካታ ስራ እየሰራን ወደ ወረዳዎች ወርደን እያቀናጀን ባለንበት ሁኔታ ነው happen ያደረገው። ዜጎችም ተደናግጠው ነው አብዛኞቹ የመጡት። መንግስት ሰራተኞች አሉበት፣ እድሜያቸው ህጻናት የሆኑ ወጣቶች አሉ። ይህም በትናንትናው ዕለት ሙሉ ቀን የወሰደ ውይይት አድርገናል። በርካታ ጉዳዮች አንስተዋል። Specifically ደግሞ ከአደጋ መከላከልና ምግብ ዋስትና አኳያ ያነሷቸው ጥያቄዎች አሁንም የምንበላው የምንቀምሰው ነገር የለም የሚል ነው። ምናልባት በተፈናቃይ data ልንይዝ እንችላለን እንደ ተቋም፣ በተለይ የመንግስት ሰራተኛ እዛም ሆነ እዚህ ዞሮ ዞሮ በ payroll የሚከፈለው ስለሆነ እሱን ሙሉ mandate መውሰድ ያለበት የገንዘብና ኢኮኖሚ መዋቅር ይሆናል ማለት ነው። ነገር ግን ከዚህ ውጭ የሆነ በዝቅተኛ ኢኮኖሚ ደረጃ የሚኖር ምንም አይነት የደሞዝ አማራጭ የሌላቸው ሰዎች በትላንትናው ዕለት እንደተግባባን እስከዛሬ ማለት ነው በስም ዝርዝር data እንዲያጣሩ በማድረግ ያን data ይዘን ነው ለክልል ያን መሰረት አድርጎ እንግዲህ እኛ አስቸኳይ እርዳታ ነው የምንጠይቀው።
ስለዚህ አሁን የተፈናቃዮቹ ቁጥር በዝርዝር ከተገለጸ በኋላ ለክልል መንግስት የሚላክና የክልሉ መንግስትን ምላሽ የምትጠባበቁ ነው የሚሆነው።
ትክክል።
ይህ በእንዲህ እንዳለ የአፋር ብሔራዊ ክልላዊ መንግስት አሸባሪና ጁንታ ሲል የጠራው ህወሓት የአፋር አርብቶ አደር ላይ ጦርነት መክፈቱን ትናንት ባወጣው መግለጫው አስታውቋል። በፈንቲ ረሱ ዞን በያሎ ወረዳ በኩል ቡድኑ ጦርነት መክፈቱን ያመለከተው መግለጫው ጦርነቱን መንግስት ከህዝብ ጋር በመተባበር እንደሚመክት አስታውቋል። ለኢትዮጵያ ህዝብም ባስተላለፈው መልእክት እንደ ወትሮው እጅ ለእጅ በመያያዝ የወራሪውን እስትንፋስ እንዲቋረጥ ማድረግ አለብን ብሏል። አጃንስ ፍራንስ ፕሬስ የትግራይ ጦርነት ወደ አጎራባች ክልሎች ተዛመተ በሚል የህወሓትን ቃል አቀባይ ጌታቸው ረዳን ጠቅሶ ዘግቧል። በትናንቱ ዘገባው የህወሓት ቃል አቀባይ ጌታቸው ረዳ በአፋር አካባቢ እርምጃ የወሰድነው ከኦሮሚያ ክልል አካባቢ የመጡትን ኃይሎች ወደ መጡበት ለመመለስ ነው፣ ተሳክቶልናል ምን ያሉት ተግባራችን ውስን ነበር፣ ጥቅም የሌለውን ጦርነት እንዲቀላቀሉ የተደረጉ የኦሮሚያ ሚሊሻዎችን መበተን ሲሉ ነበር የዘመቻውን ዓላማ ቃል አቀባዩ የገለጹት። ቃል አቀባዩ በዋግምራ በኩልም ስኬታማ ዘመቻ ማካሄዳቸውንና ቃለ መጠይቁን እየሰጡ ባሉበት ወቅት በምዕራብ ትግራይ በማይጸብሪና በአማራ ክልል መካከል ተወሰነ ኃይላቸው እንቅስቃሴ እያደረገ መሆኑን ጠቅሰዋል። ኤኤፍፒ ጠቅላይ ሚኒስትር አብይ አህመድ ጁንታው የኢትዮጵያ ካንሰር ነው፣ ረጅም ጊዜ የቆየ ሰይጣን በአጭር ጊዜ አይወገድም ማለታቸውን ጠቅሶ አስነብቧል።
ልጄ ተገደለው በትግሬ እንጀራ ሳይበላ መግቢ ስጠኝ ቢል መግቢ ማለት ምንድን ነው? እንጀራ ማትል ሆይ ንጋተይ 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 ንጋተይ።
ና እናትህንማ እየመቷት ነው ሲባል እናቴ ለእኔ ልታሳድግ መከራ እያየች ነው ብሎ ተመልሶ ሲመጣ ወደ እኔ ሊመጣ ገደሉት።
ሞተልሽ ሲሉኝ ወጣሁኝ እንጂ እኔ አወዳደቁንም እንጃ ጭራሽ መውደቁንም አላየሁም። አንስተው ቶሎ ብለው ይዘውት ሄዱ ወደ ቆቦ ይድናል ተብሎ።
በውሃ ጥም እንጀራም ሳይበሉ ታስረው እየተሰቃዩ ከመኪና ወደ መሬት ከመሬት ወደ መኪና እየሰቀሉ እየደበደቡ እየጣሉ ራሳቸው ሳይቀር አባቴ ራሱ ሳይቀር ባለቤቴ በዚህ ግንባሩ ሳይቀር ይሄ እጃቸው እንደበሰበሰ በዚህ ደም ጥብጥብጥብ እያለ እንደታሰረ በቀጭን ገመድ ነው ተገለው የተገኘው።
ያ ሁሉ ሰው እየወጣ ከቤት እየተጎተተ እየወጣ እየተከተከተ ነው ያለቀ። የሰው በላ የሰው ልጅ ከሞተ በኋላ እግሩን መቁመጥ አንገቱን ከሁለት ቆምጦ መጫወቻ ማድረግ ይሄ ምን ይባላል? እኔ ባለቤት እዚህ ላይ ነው የጣሉት።
እንደዚህ በኋላ ቤቱን አቃጠሉ። ፊቱ እንዳለ የለም። ፊቱ እንደዚህ እሳት እሳት ልብልብ ልብልብ አድርገውታል። እጁ ቁርጥም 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 ብሎ ነው ያገኘሁት። እና እንደዚህ ነው እንግዲህ። እኔ እንጃ እኔ እንጃ።